የአውሮፓ ቻምፒዮንስ ሊግ ተወዳጁና ተናፋቂው የክለቦች ትልቁ ዋንጫ ከደቂቃዎች በፊት የዕጣ ድልድሉ ይፋ ሆኗል። በዚህም መሰረት በርካታ ቡድኖች እርስ በርሳቸው ወይም የየሀገሩ እርስ በርስ የተገናኙበት አጋጣሚ ተፈጥሯል። በተለይ አትሌቲኮ ማድሪድ ከሪያል ማድሪድ፣ ባየር ሙኒክ ከባየር ሌቨርኩሰን፣ ፌይኖርድ ከኢንተር፣ ክለብ ብሩዥ ከአስቶን ቪላ፣ ዶርትመንድ ከሊል፣ ፒኤስጂ ከሊቨርፑል እንዲሁም ባርሴሎና ከቤኔፊካ፣ እነዚህ በጣም እጅግ በጣም ትልልቅ የሚባሉ ጨዋታዎች እየተገናኙበት አጋጣሚ ነው። እንግዲህ ከዚህ በፊት ከ1 እስከ 8 በቀጥታ ወደ ስምንቱ ውስጥ ከ1 እስከ 8 እየጨረሱት ቡድኖች እንደነ ባርሴሎና፣ ሊቨርፑል፣ አርሰናል፣ አስቶን ቪላ አይነት ቡድኖች፣ እንደነ ኢንተር፣ እነዚህ ቡድኖች የመጀመሪያ ዙሩን የአውሮፓ ቻምፒዮንስ ሊግ ጨዋታ ከሜዳቸው ውጭ የሚያደርጉ ሲሆን ሌሎቹ ደግሞ የመልስ ጨዋታውን በሜዳቸው ያደርጋሉ። ይሄኛውም advantage እንዳለው በግልጽ መናገር ይቻላል። ከሜዳቸው ውጭ የመጀመሪያውን ዙር ማድረጋቸው። ፒኤስቪ ከአርሰናል ደርሶታል። አርሰናል አንጻራዊ በሚባል መልኩ ጥሩ ቡድን ይመስላል። በእርግጥ ፒኤስቪ የጣሊያኑን ቡድን ጁቬንቱስን በመልሶ ጨዋታ አሸንፎ ያለፈ ቡድን ነው። ነገር ግን ካሉት ቡድኖች ሁሉ ያው ቢደርሰው ብሎ የሚገመተው ደርሶታል ማለት ይቻላል። እንዲሁም ሪያል ማድሪድ ከአትሌቲኮ ማድሪድ ደርሷቸዋል። ማድሪድ ደርቢ የምንመለከት ነው የሚሆነው። ይህ ጨዋታም በተመሳሳይ ተጠባቂ ጨዋታ ነው። ቤኔፊካ ከባርሴሎና በተለይ በምድብ ላይ ተገናኝተው ባርሴሎና በአስደናቂ comeback 5-4 በሆነ ውጤት ማሸነፉ የሚታወስ አይደለም። እነዚህ ቡድኖች በድጋሚ ተገናኝተዋል። በባርሴሎና ከሜዳው ውጭ የመጀመሪያውን ዙር ያደርግና ከዛ በሜዳው ሁለተኛውን ዙር የሚያደርግ ነው የሚሆነው። ባየር ሙኒክ ከባየር ሌቨርኩሰን የሚያደርጉት ጨዋታም እንዲሁ ይጠበቃል። አንድ ሀገር ያሉ ቡድኖች የተገናኙበት አጋጣሚ ነው። ከዚህ በፊት እንግዲህ በአዲሱ format መሰረት ነው እንጂ እንደዚህ አይቻልም ነበረ። ከዚህ በፊት ምድብ ላይ ከምድብ እንዳለፉ ልክ knockout 16 ውስጥ ጥሎ ማለፍ ወደ 16 ጥሎ ማለፍ ሲሸጋገሩ ቡድኖች እርስ በርስ መገናኘት አይችሉም ነበረ። ከስምንት በኋላ ነበረ የአንድ ሀገር ቡድን እርስ በርሱ የሚገናኙ። አሁን ላይ ግን ያ ነገር ስለቀረ እርስ በርሳቸው የተገናኙበት እድል ተፈጥሯል። ባየር ሙኒክን ወይም ባየር ሌቨርኩሰንን የማንመለከታቸው ይሆናል። ሪያል ማድሪድን ወይም አትሌቲኮ ማድሪድን የማንመለከታቸው ነው የሚሆነው። ፌኖርድ ከኢንተር የሚያደርጉትም ጨዋታ እንዲሁ ይጠበቃል። የአውሮፓ ቻምፒየንስ ሊግ ዕጣ ድልድል ይፋ ሆኗል። ክቡራትና ክቡራን፣ ይህ ቤስት ሚዲያ ነው። ዶርትመንድ ከሊል እንዲሁም በተመሳሳይ ጥሩ የሚባል ጨዋታ ይመስላል። ፒኤስጂ ከሊቨርፑል ሚዛን የሚደፋው ጨዋታ ይመስላል። ሊቨርፑል በቻምፒዮንስ ሊጉ አንደኛ ደረጃ ይዞ ነው ያጠናቀቀው። አንድ ጨዋታ ብቻ ነው የተሸነፈው፣ ሌሎቹን ሙሉ አሸንፏል። ነገር ግን እድለኛ አይደለም ማለት ይቻላል። ፒኤስጂም እድለኛ አይደለም፣ ሊቨርፑልም እድለኛ አይደለም። ነገር ግን ፒኤስጂ እድለኛ ባይሆንም አያስገርም። ምክንያቱም መጀመሪያውንም ጥሩ ደረጃ ላይ ስላልነበረ፣ ሊቨርፑል ግን አንደኛ ደረጃ ይዞ ከእንደዚህ አይነት ግጥሚያ ማግኘቱ፣ አንጻራዊ በሚባል ደረጃ አንደኛ ላይ መቀመጡ ትንንሽ ቡድኖች ጋር ያገናኘዋል የሚል ግምት ነበረ። ነገር ግን እንደነ ፒኤስጂ እና ሪያል ማድሪድ አይነት ቡድኖች ታችኛው ላይ መጨረሳቸውን ተያይዞ ከትልልቆቹ ቡድኖች ጋር እርስ በርስ የተገናኙበት አጋጣሚ ተፈጥሯል። ገና ካሁኑ እንግዲህ በቀጥታ ስምንቱን የተቀላቀሉ ክለቦች ቀደም ብዬ እንዳልኳችሁ የመጀመሪያውን ዙር ከሜዳቸው ውጭ ያደርጋሉ። በሩብ ፍጻሜውም እንግዲህ ከዚህ በኋላ የዕጣ ድልድል የለም፣ ማን ማን እንደሚገጥም ይታወቃል። የፒኤስቪ እና አርሰናል አሸናፊ እንግዲህ ከሁለቱ የማድሪድ ቡድኖች አሸናፊ ከሪያል ማድሪድ ወይም ከአትሌቲኮ ማድሪድ አሸናፊ ጋር እንደሚገናኝ በሩብ ፍጻሜው ይታወቃል። ቤኔፊካ እና እንዲሁም ባርሴሎና የሁለቱ አሸናፊ ከዶርትመንድ እና ሊል ጋር የሚጫወት ነው የሚሆነው በሩብ ፍጻሜው ወይም ስምንቱ ውስጥ። በተመሳሳይ የፒኤስጂ እና ሊቨርፑል አሸናፊ ክለብ ብሩዥ ወይም ከአስቶን ቪላ ጋር የሚጫወት ይሆናል። የባየር ሙኒክ እና የባየር ሌቨርኩሰን አሸናፊ ወይም እንግዲህ ከፌኖርድ እና ኢንተር ሚላን አሸናፊ ጋር የሚጫወት ይሆናል። ከዚህ በኋላ ያሉት የአውሮፓ ቻምፒየንስ ሊግ ጨዋታዎች ሁሉም በሚባል ደረጃ እጅግ በጣም ተጠባቂነታቸውና ተወዳጅነታቸው የሚስብ ነው የሚሆነው። የአውሮፓ ቻምፒየንስ ሊግም በተመሳሳይ መንገድ ገና አሁን የጀመረ ነው የሚመስለው። በእርግጥ በርካታ ጨዋታዎች ድንቅ ድንቅ የሚባሉ ውጤቶች ትልልቆቹ የተገናኙበት የምድብ ጨዋታዎችን ተመልክተናል። ነገር ግን ከዚህ በኋላ ያለው ጥሎ ማለፍ ስለሆነ ቻምፒየንስ ሊግ እኛ በለመድነው ልክ የሚሆንበት አጋጣሚ ከዚህ በኋላ ብዙ ድራሞች የምንመለከትበት የአውሮፓ ቻምፒየንስ ሊግ ተመልሷል። ለሁሉም ግን እነዚህ ፒኤስጂ ሊቨርፑል፣ ዶርትመንድ ከሊል፣ ክለብ ብሩጅ ከአስቶን ቪላ፣ ባየር ሙኒክ ከባየር ሊቨርኩሰን፣ ፌኖርድ ከኢንተር፣ ቤኔፊካ ከባርሴሎና፣ ሪያል ማድሪድ ከአትሌቲኮ ማድሪድ እንዲሁም ፒኤስቪ ከአርሰናል። እነዚህ እርስ በርሳቸው የተገናኙ የአውሮፓ ቻምፒዮንስ ሊግ የምድብ ዕጣ ድልድል ይፋ የሆነበት ሰዓት ላይ ስለሆነ በአጭር ቪዲዮ ይዤላችሁ ቀርቤያለሁኝ። ከልብ አድርጌ አመሰግናለሁ። Subscribe፣ like፣ share እያደረጋችሁ እንድታበረታቱን ጠይቃለሁኝ። የቤተሰብ ስለሆናችሁም ከልብ አድርገን እናመሰግናለን።